የፍቅር ቤተሰብ YouTube channel ተከታታዮቻችን፣ ዛሬ ደግሞ እንደምታዩ ለየት ብዬ መጥቻለሁ። ወርቅ ሀበሻ ለምን እንደዚህ ሁኜ እንደመጣሁ መቼም ለእናንተ አዲስ አይሆንባችሁም። መጪው አረፋ ነው። ለአረፋ ስጦታ ግዢ የተባልኩትን ገዝቼ ለቤተሰብ ላደርስ ስለሆነ ያው መጀመሪያ እኔ ሞክሬ ያምራል ወይ አያምርም ወይ የሚለውን አሳይቼ ነው ወደ ቤተሰብ የምወስደውና ከእናንተ ማስተያየት ስለምፈልግ ነው። ወርቅ ሀበሻ እንግዲህ እናንተ ማዘዝ የምትፈልጉትን ነገር ማዘዝ ትችላላችሁ ማለት ነው። የቤተሰብ ስጦታ ብዙ ነገር ተቀብዬ ለቤተሰብ ሀይቅም መርሳም ወግድም የሚሄድ እቃዎችን ብዙ ናቸው። ከጎኔ እንደምትመለከቷቸው የትራስ ልብሶቹ እንደምትመለከቷቸው በሶስት አይነት ነው ያለበስኩት። ያው ከቤት ጥበት አንጻር ሁሉንም አላለበስኩም፣ የተወሰነው ነው። ሶስት አይነት በሶስት አይነት ነበር ያሰራሁት። ያው ከሶስቱም አንዳንድ አልብሼ ነው ያሳየኋችሁ። እንደምትመለከቱት ምር ብሎብኛል። ይሄ የራያ ቀሚስ ለእናቷ የሀይቋ ሀያት አሰሪ ተብዬ ነው። ያው የእናቷን ቀሚስ ነው የለበስኩት ማለት ነው። የራያው ደርሶ በ8 ቀኑ መጥቷል። ትላንትና ያው የሙስሊም ነው ያለችኝ። ያው flower ነው ዝጋ ያለው መስቀል አይደለም እንደምትመለከቱት። እናንተም ወርቅ ሀበሻ ማርኬት ላይ ገብታችሁ የምትፈልጉትን ነገር ማዘዝ ትችላላችሁ ማለት ነው። የቤተሰብ የአረፋ ስጦታ ማዘዝ ትችላላችሁ። የሳባ ስኒው ከነ ረከቦቱ እንዴት እንደሚያምር መቼም ለእናንተ አልነግራችሁም። ጀበኗ ግን artificial እንዳትመስላችሁ፣ ብዙ ሰዎች እየጠየቃችሁ ነው። ጀበኗ ሳል ላይ መጣድ ትችላለች ነው የምላችሁ። ሁሉም ነገር quality ና በ quality ነታቸው ምንም ጥርጥር የለውም። እኔ የማይሆን እቃ አልገዛላችሁም። የሚሆን ነገር ነው የምገዛው። ይሄው ሰርቪሱም 12 ነው። ይቺ የወተት ናት። ይቺ ብቻ ናት ክዳን የሌላት። ይቺም የስኳር ናት፣ ክዳን አላት እንደምትመለከቱት። ስኒው 12 ነው። ይሄው ጀበናው ከነ ክዳኑ ማለት ነው። ረከቦቱ ጋር ደግሞ match ነው እንደምትመለከቱት። እና የፍቅር ቤተሰብ YouTube channel ተከታታዮች እንደምትመለከቱኝ ምር ድምቅ ብሎብኝ በዓል በዓል ነው ያስመሰልኩት ዛሬ። የሀያት ቤተሰቦች የመርሷና የሀይቋ እናቶቻቸውን በቃ በደስታ ለማሳለፍ ብዙ ነገር ገዝተዋል። ረከቦትና ስኒ በብዛት ነው ያለኝ እዛ ጋር እንደምትመላሳያቸው እዛ ጋር በብዛት አለ። ያው ይሄንን መፈረሻውን ላሳያችሁ ብዬ ነው። አሁን ወደ እኔ አዙሮ መፈረሻውንና ረከቦቱን ላሳያችሁ ብዬ ነው እቃውን ያላሳየኋችሁ። እቃው ለእናንተ አዲስ አይደለም። ያው ስገዛ ስገዛ በየቀኑ ስለማሳያችሁ አሁን አላሳያችሁም ብዬ ነው። እንዲህ አይነት ነገር ማዘዝ ከፈለጋችሁ ለአረፋ እንደሚደርስላችሁ ነው የምነግራችሁ። በ3 ቀን በ2 ቀን ውስጥ ነው የማደርስላችሁ። ማዘዝ የምትፈልጉትን ነገር ያው quality ነታቸው በጣም አሪፍ እቃ ናቸው። ምርጥ እቃ ናቸው። ቁሜ ላሳያችሁ። እንደምትመለከቱት ለእናቷ ነው ያሰራችሁ። በአንቺ ልክ ይሁንልኝ ብላ ይኸው በእኔ ልክ ነው የተሰራው። እንደምትመለከቱት ከኋላ ጥለትም አለው። የሙስሊም ነው ያልኩት፣ የሙስሊም ስላልኩት ይኸው እንደምትመለከቱት flower ነው እንጂ ይሄ መስቀል አይደለም። ከጀርባዬም ላይ አለ። ይሄም flower ነው። እንደምትፈልጉት አይነት ዲዛይን አሰራላችኋለሁ ብያችኋለሁ። ያው ብዙዎቹ ሙስሊሞች ናችሁ እያዛችሁኝ ያላችሁት። ይሄው በሙስሊም አሰራር ነው እንግዲህ flower ነው እንጂ ይሄ መስቀል አይደለም። ይሄ ደግሞ እንደምትመለከቱት በብዙ አይነት ነው የደረደርኩት። ለምን መሰላችሁ? ያው ቤቴ ብዙ ፍራሽ ስለማይችል ሁሉንም ለማሳየት ያክል ነው። በሶስት አይነት ነበር የታዘዝኩት። ይኸው ደርሷል ማለት ነው። ለአረፋ የተዘጋጀ ነው። ወደ መርሳም ወደ ሀይቅም የሚሄድ ነው። ይሄ ሁላ ፌስታል እንግዲህ ልብሱ ነው ማለት ነው። ሁሉንም አውጥቼ አልዘልቀውም። ያው እዚህ ያወጣሁትን ላሳያችሁ። መፈረሻው ይሄውላችሁ፣ ይሄው የቆሻሻ ቅርጫት የምንላት ይቺ ናት። የሶፍቷ ይሄው ከነ ሶፍቱ ነው የምትሰጡት። ሶፍት አለው አብሮ። ይቺ እንግዲህ መፈረሻዋ ናት። ተፈለጋችሁ ካለ መፈረሻው አይሆንም፣ ካለ ሱፍራው ማለት ነው። ረከቦቷ ደግሞ እቺ እንትኗ ናት፣ ሰርቪሷ ናት። ይቺ ማጨሻዋ ናት። ማጨሻዋ እንኳን ብዙም አይደለችም። ያው ትንንሽ ሳታደርጉና የሆነች ነገር ለማድረግ ነው እንጂ ብዙም እቺ ፌርሜሎ ናት። ፌርሜሎዋ ግን የተወሰነ እሳት አድርጋችሁ የሆነች ጋቻ እንትን ጀበና ትጥዳለች ብዬ አስባለሁ፣ እሳቱ ሳይበዛ ማለት ነው። ይቺ ደግሞ የጀበናዋ ማስቀመጫ ናት፣ የራሷ የረከቦቷ ማለት ነው። ይቺ ሰርቪሷ ናት። ቡና ለሰው ማቀበል ስትፈልጉ በዚች ነው እንዲህ የምታቀብሉት ማለት ነው። ተመልካቾቼ፣ ወርቅ ሀበሻን የ YouTube channel ተከታታዮቼ፣ እንግዲህ እንደምትመለከቱት እምር ድምቅ ብሎብኛል። ወርቅ ሀበሻ ቤቷ በዚህ መልኩ ነው ቤቷ የሞላው። እንደምትመለከቱት የሚያምሩ የመጅልስ ልብሶች ናቸው እነዚህ። እነዚህ ደግሞ የከፋይ ይባላል። እናንተ የፈለጋችሁትን አይነት መርጣችሁ ማዘዝ ብቻ ነው የሚጠበቅባችሁ። ይሄም የመጅልሱ ነው የሚባለው። በሶስት አይነት ነው እንግዲህ፣ የተለያዩ ልጆች ናቸው ያዘዙኝ። ያው ሶስቱንም አልብሸዋለሁኝ። እናንተ ያማራችሁትም ከዚህም የተለየ color ብዙ የቴሌግራም ቻናሌ ላይ ብዙ እየለቀኩ ስለሆነ እዛ ላይ ገብታችሁ የወርቅ ሀበሻን ማርኬትን ተቀላቅላችሁ የፈለጋችሁትን ማዘዝ ትችላላችሁ ማለት ነው። ለአረፋ እናቶቻችሁን ማስደሰት አለባችሁ ማለት ነው። እኔ የእናንተ ደስታ የኔ ደስታ ነው። እኔ ለቤተሰቦቻችሁ ሂጄ እነሱን ሳስደስት እንባዬ ሁላ ነው የሚመጣ ደስታቸው ማለት ነው። ብሎ እናንተ ደግሞ ሰው ማስደሰት ከቻላችሁ በጣም እድለኛ ናችሁ ማለት ነው። በተለይ እናትን አባትን መጦር ግዴታችሁ ስለሆነ እንግዲህ ያስደስታል ብላችሁ የምትሉትን ትንሽም ብትሆን እንኳን ትንሽም ብትሆን ማፈር የለባችሁም። እኔ ሄጄ አደርስላችኋለሁ። እኔ ለማድረሱ ትንሽ ነው ትልቅ ነው አልልም። በቃ ትንሽ ጀምሮ ነው የማደርሰው። ረከቦት ነው፣ ስኒ ነው፣ ጀበና ነው ብዬ ምንም የምቀርበት ወደኋላ የምልበት ነገር የለ። ትንሽም ብትሆን ቤተሰብን ማስደሰት ስላለባችሁ ብቻ ለእናንተ ደስታ ስለማልሄድበት ነገር የለም፣ እሄድላችኋለሁ ማለት ነው። እንደምትመለከቱት እንግዲህ ወርቅ ሀበሻ እንዲህ ምር ብሎባታል ማለት ነው። ይኸው የሀበሻ ልብስም እያሰራች ለቤተሰብ ትሰጣለች ማለት ነው። የራያ ልብስ ይኸው እንግዲህ ለመጀመሪያ ጊዜ ኢትዮጵያ ውስጥ ሰጥ ነው። ወደ ውጭ ነው እንጂ የላኩት ኢትዮጵያ ውስጥ ያዘዘኝ አልነበረም። አሁን ለእናቶች አሁንም ያዘዝኩት አለኝ። ያው አሁን የደረሰ አለ። ለአረፋ ደግሞ ታውኛላችሁ ማለት ነው። ይህንን ማጨሻም ብዙ ሰዎች እየጠየቃችሁ ነው። ማጨሻውን ተመልከቱት። እንደምትመለከቱት የሚያምር ማጨሻ ነው። እሳት አያጠፋም። በጣም ነው እሳቱ 24 ሰዓት ነው። በቃ ዝም ብላችሁ ክሰል ነው የምታደርጉት እንጂ እሳት አያጠፋም። የሚያምር ጋቻ ነው። በቃ quality እናንተ ጋቻውንም እዛ ጋር ሳያቸው ብዙ ጋቻ እንዳለ ማለት ማጨሻ እንዳለ። ተመልካቾች እንግዲህ ስለነበረን ቆይታ ከልብ ነው የማመሰግነው። የማያውቁኝ ካለ እንዴት እንድታስተዋውቁኝ ከልብ ጠይቃችኋለሁኝ። ቪዲዮዎችን share፣ subscribe እያደረጋችሁ ለማያውቁኝ አስተዋውቁኝ እላችኋለሁኝ። ሰላም ሰላም ቆዩልኝ። አመሰግናለሁ።